በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ ስቡህኒ ውእቱ ወልዑልኒ ውእቱ ለዓለም። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት ሁላችሁም እንደምን ሰነበታችሁ? ለዚች ሰዓትና ዕለት ያደረሰን ልዑለ ባህሪ፣ ቅዱሰ ባህሪ፣ ንጹሐ ባህሪ፣ ሕያወ ባህሪ እግዚአብሔር አምላካችን ዛሬም ዘወትርም ስሙ የተመሰገነ ይሁን። እንኳን ለ2017 ዓመተ ምህረት ዘመነ ክረምት በሰላም በጤና አደረሰን አደረሳችሁ። እንግዲህ እንደ ቤተ ክርስቲያናችን ዘመን አቆጣጠር ዘመናት በአንድ ዓመት ውስጥ የሚከፋፈሉት በአራት ነው። በአንድ ዓመት ውስጥ 365 ቀናት አሉ። 365 ቀናት ከ15 ኬክሮስን ስናካፍል እንግዲህ 3 3 ወር ለአራት ነው የሚደርሰው። ዘመናቱ አንዱ ዓመት ከአራት የሚከፈልበት ምክንያት በምሳሌ ነው። ምሳሌያችን በአዲስ ኪዳን ያሉ ጸሐፍተ ወንጌል ወይንም ወንጌልን የጻፉ ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ በእነሱ ምሳሌ ዘመኑን ከሶስት ከፍለን የምናየው ወይንም ቤተክርስቲያን በዛ መልክ በይበልጥ ይሄ ድጓ የምንለው የቤተ ክርስቲያናችን ትምህርት ትልቁ የቤተ ክርስቲያን አገልግሎት መስጫው ይሄንን ከፍሎ ያስቀምጣል። ድጓ ማለት ድግ ማለት ነው። ድግ ማለት ደግሞ መታጠቂያ ማለት ነው፣ መቀነት ማለት ነው። አንዲት እናት ወገቧን የምታጠብቀው የምትታጠቅበት ድግ ወይንም መቀነት እንደሚባለው ሁሉ ድጓ ደግሞ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን ለማገልገያዋ፣ ለምስጋናዋ መታጠቂያዋ ነው። ድጓን ታጥቃ ነው። አቋቋሙ የተገኘው ከድጓ ነው። ዝማሬ መዋሥዕቱም ዜማው መቼም ዜማዎቹ ግዕዝ፣ ዕዝል፣ አራራይ ቅዱስ ያሬድ ያዜመው ድጓን ነውና ከዛ የተገኘ፣ ቅዳሴም ቢሆን እንደዛው የሚዜሙ ነገሮች ሁሉ ከሱ የሚገኙ መሆናቸውን በተለያዩ ጊዜያትም ስንማማር ቆይተናልና ዘመን አንዱ ዓመት ከአራት ይከፈላል። በዚሁ መሰረት አንዱ ዘመን ጸደይ ይባላል። ቀጥሎ ክረምት ይባላል። ከዛ መጸው ይባላል። አራተኛው እና የመጨረሻው ሐጋይ ይባላል። ጸደይ ማለት ብላጊ የበልግ ዘመን እንደማለት ነው። ጸደይ ጸደይ የበለገ የሚል ግስ አለና ከሱ የሚገኝ ነው። ለምሳሌ እሱ የሚገኘው ከመጋቢት 26 ጀምሮ እስከ ሰኔ 25 ድረስ ያለው ዘመነ ጸደይ ይባላል። ወደ መጨረሻው ላይ ሰኔ ስለሚገባ ዘር ስለሚዘራበት ዘመነ ዘር ይባላል እና ዘር የሚዘራበት ወቅት ነው። ከዚህ በይበልጥ ግን አሁን ከዚህ በኋላ ደግሞ የሚቀጥለው የክረምቱ ነው። ጸደይ ማለት ወርሃ መሬት ማለት ነው። ወርሃ መሬት ስለ መሬት የሚነገርበት እንደማለት ነው። ከዛ በመቀጠል እንግዲህ ከዚህ አሁን ከዚህ ከምንጀምረው ከሰኔ 26 ጀምሮ እስከ መስከረም 25 ድረስ ዘመነ ክረምት ይባላል። 3 ወር ሙሉ ማለት ነው። አንዱ ዘመን 3 ወር ነው። ስለዚህ ይሄ ወርሃ ክረምት፣ ዘመነ ክረምት ይባላል። ዘር የሚዘራበት ነው። በይበልጥ በዚህ በአሁኑ ሰንበት የክረምቱ ከሰኔ 26 በኋላ ስለሆነ የአሁኑ እሁድ 29 ነውና ከ26 በኋላ ስለሆነ በ26 መዝሙሩ የሚባለው ደምፀ እገሪሁ ለዝናም የሚለው ነው። ስለ ዝናም ስለሚናገር፣ ምስባኩ ደግሞ ዘይገለብቦ ለሰማይ በደመና የሚል ነው። ምክንያቱም መዝሙረ ዳዊት 146 ቁጥር 8 ላይ፣ መዝሙረ ዳዊት 148 ቁጥር 6 ላይ ያለው ዘይገለብቦ ለሰማይ የሚል ነው ምስባኩ። ትርጓሜውን እንመጣበታለን። ወንጌሉ ደግሞ የሉቃስ ወንጌል ምዕራፍ 8 ቁጥር 1 እስከ 22 ድረስ ያለው ነው፣ ስለ ዘር ስለሚናገር። ስለዚህ አሁን ስለ ዝናም ስለ ዘር ነው የሚነገረው በዚህ ወቅት። ስለ ዝናብ ስለ ዘር ስለሚነገር አሁን ክረምት እንግዲህ ዘመናቱን ቅድም እንደጀመርኳቸው ማቴዎስ በጸደይ ይመሰላል፣ ዘር ወደ መጨረሻው ላይ ስለሚደርስ እሱም ምድራዊ ልደቱን የጌታ ኢየሱስ ክርስቶስን ምድራዊ ከሰው ወገን ከሰው ዘር የተወለደ እንደተወለደ የሚጽፍ ስለሆነ ነው። በመጽሐፈ ልደቱ ለእግዚእነ ኢየሱስ ክርስቶስ ብሎ ስለሚናገር ከዚህ አንጻር በዘር በሐጋይ በጸደይ ይመሰላል ማለት ነው። ክረምት ደግሞ በቅዱስ ማርቆስ ይመሰላል። በቅዱስ ማርቆስ ይመሰላል። ክረምት በቅዱስ ማርቆስ ሲመሰል ምን ተብሏል? ወንጌሉን ሲጽፍ ቅዱስ ማርቆስ በጥምቀት ነው የጀመረው። ክረምትም ውሃ ነው፣ ውሃ መጠመቂያ ነው። ስለ ክረምት ውሃ መጠመቂያ ስለሆነ ክረምትነቱ በማርቆስ እንዲመሰል ያደረገበት ምክንያት ክረምት ውሃ ነው። ማርቆስም ደግሞ ጌታ ኢየሱስ ክርስቶስ በውሃ መጠመቁን በምዕራፍ 1 ላይ በጽሁፉ ራሱ ጽሁፉን የጀመረው ወንጌሉን መጽሐፍ የጀመረው በጥምቀት ነው። ቀጥሎ መጸው ነው። መጸው በሉቃስ ይመሰላል። መጸው ማለት ዘመነ ነፋስ ማለት ነው። ነፋስ የሚበዛበት እንግዲህ በአምሳለ ነፋስ የሚሰጥ መንፈስ ቅዱስን መንፈስ ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ ብሎ በምዕራፍ 1 ላይ ይሄንን የጻፈው በአምሳለ ነፋስ የሚሰጠው መንፈስ ቅዱስ ስለ መንፈስ ቅዱስ ማደር እመቤታችን ሆይ መንፈስ ቅዱስ ያድርብሻል ብሎ እመቤታችንን እንዲህ እየተናገረ ስለሆነ የነፋስ ወቅት ስለሆነ በመንፈስ ቅዱስ እመቤታችንን መንፈስ ቅዱስ እንዳደረባት የሚናገር የከፈለ ያዋሃደ መንፈስ ቅዱስ ነውና እመቤታችንን ማለት ነውና እሱን ይናገራልና ዘመነ መጸው ነው። ዘመነ መጸው ይሄ ክረምቱ ቅድም እንደነገርኳችሁ ነው። ማርቆስ ከክረምት የተባለው ከሰኔ 26 እስከ መስከረም 25 ነው። ጸአተ ክረምት ነው የሚባለው እሱ። አሁን ሰኔ ላይ ደግሞ 25 ጸአተ ክረምት ማነው ጸአተ ጸደይ በአተ ክረምት እንደተባለው ከዛ መጸው ከመስከረም 26 ጀምሮ እስከ ታኅሳስ 25 ለ3 ወራት የሉቃስ ነው ወይንም ዘመነ መጸው ይባላል ማለት ነው። ቀጥሎና መጨረሻው ከታኅሳስ 26 ጀምሮ እስከ መጋቢት 25 ድረስ ደግሞ ዘመነ ሐጋይ ይባላል። ይሄ ደረቅ ነው። ደረቅ ነው። ሁሉ ነገር ደረቅ የሚሆንበት በጋ ማለት ነው። ቅዱስ ዮሐንስ ወንጌላዊን ነው የሚመስለው። ይሄ በዮሐንስ ይመሰላል። ዮሐንስም ወንጌሉን ሲጽፍ መስተቅጻርር መስተቃርን የሌለበት ደረቅ ቃል ቀዳሚሁ ቃል ቃል በቅድሚያ ነበረ፣ በመጀመሪያ ነበረ፣ በቅድምና ነበረ እያለ ስለጻፈ እሱ በዮሐንስ ይመሰላል ማለት ነውና ቤተ ክርስቲያናችን እነዚህን ዘመናት በዚህ መልክ አስባ ነው በእነዚህ ዘመናት ሁሉ ለክረምት የሚስማማውን፣ ለጸደይ የሚስማማውን፣ ለመጸው የሚስማማውን፣ ለሐጋይ ለበጋ የሚስማማውን እያየች ነው የምታመሰግነው ከድጓ እየመጣ ማለት ነውና አራት ናቸው ወንጌላውያኑ ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ። ዘመናቱ ደግሞ በአንድ ዓመት ውስጥ ያሉት ጸደይ፣ ክረምት፣ መጸው፣ ሐጋይ ነው ማለት ነው። ወደ መዝሙሩ እንገባለን። መዝሙሩ ደምፀ እገሪሁ ለዝናም ይላል። የዚህ እሁድ የዚህ ሰንበት መዝሙር ደምፀ እገሪሁ የዝናም እግር ተሰማ ነው። ዝናም ተሰማ ነው በቀላሉ። ሶበ ይዘንም ዝናም ይትፌስሑ ነዳያን ይላል ቅዱስ ያሬድ። ዝናብ በሚዘንብበት ጊዜ ድሆች ይደሰታሉ፣ ደስ ይሰኛሉ። ምክንያቱም የሚጠግቡበት እየመጣላቸው ነውና። እግዚአብሔር ሰውን የሚመግበው በዝናም አብቅሎ በፀሐይ አብስሎ ነውና ድሆቹ ሁሉ የሚበሉትን ያጡ የነጡ ሁሉ ይደሰቱበታል በዝናም። እንደ ዝናም የሚያስደስት ነገር የለም። ሁሉ ነገር የሚገኘው ከዝናም ነው። ዝናም ካልተገኘ የሚበቅል ነገር የለም ማለት ነው። እንስሳት ሳር አያገኙም፣ ሰውም እህል አያገኝም። እንስሳት ውሃ አያገኙም፣ ሰውም ውሃ አያገኝምና ካልዘነበ ማለት ነውና ስለዚህ ይሄን በዚህ መልክ የምንረዳው ነው ማለት ነው። ከዚያ በመቀጠል ሶበ ይዘንም ዝናም ይጸግቡ ርሁባን፣ ዝናም በሚዘንብበት ጊዜ ረሃብተኞች ይጠግባሉ። ይጸግቡ ርሁባን ማለት ርሁባነ ሥጋ በዚህ በዝናም በቅሎ በፀሐይ በስሎ በሚበላው ይደሰታሉ፣ ይጠግባሉ ነው። ርሁባነ ነፍስ ደግሞ በቃለ እግዚአብሔር በወንጌል ይጠግባሉ ነው። ነፍሳችንን የሚመግባት ወንጌል ነው። ስጋችንን የሚመግባት ዝናም ነው። ሁለቱንም መጋቢ ግን እግዚአብሔር ነው። ዝናም የሚያዘንበውም እሱ ነው። ወንጌልን ለዓለም ያስተማረም እሱ ነው። አባቶቻችን ሐዋርያትን እንዲያስተምሩ ያደረገም እሱ ራሱ ቅዱስ እግዚአብሔር ነው። ወሰርዐ ሰንበተ ለሰብእ ዕረፍተ፣ ሰንበትን ለሰው ልጅ አዘጋጀ ነው።
ሰንበትን ለሰው ልጅ አዘጋጀ። ማን? እግዚአብሔር። ሰንበትን ለእረፍት፣ ሰንበትን ለቅዳሴ፣ ሰንበትን መዝሙር ለመቆም፣ ሰንበትን ቅዳሴ ለማስቀደስ፣ ለመቀደስ፣ ሥጋ ወደሙ እንድንቀበልበት ሰንበትን አዘጋጀልን ማለት ነው። የመዝሙሩ ክፍል በዚህ መልክ ይተረጎማል። ቀጥሎ ምስባክ ነው። ምስባክ አሁን እንዳልኳችሁ መዝሙረ ዳዊት 146 ከቁጥር 8 ላይ ነው። 146 ከቁጥር 8 ላይ ዘይገለብቦ ለሰማይ በደመና፣ ሰማዩን በደመና የሚጋርደው፣ ወያስተዴሉ ክረምተ ለምድር፣ ለክረምት ምድርን ለምድር ክረምትን የሚያዘጋጅ፣ ለምድር ክረምትን የሚያዘጋጅ፣ ዘያበቁል ሳይረ ውስተ አድባር፣ ሳርን በተራሮች ላይ የሚያበቅል እግዚአብሔር ነው። ቅዱስ ዳዊት የእግዚአብሔርን ስራ በክረምት እግዚአብሔር ምን እንደሚሰራ ነው የተናገረው። እዚህ ክረምት ላይ እግዚአብሔር ምን ያደርጋል? ሰማይን በደመና ይሸፍነዋል። ወደ ላይ ቀና ብላችሁ ስታዩት ሰማዩ በደመና ተሸፍነዋል። በክረምት ክረምት መሆኑ የሚታወቀው ሰማይን ደመና ይሸፍነዋል ማለት ነው። ደመና ይጋርደዋል ማለት ነው። ከደመና ደግሞ ዝናም ይወርዳል ማለት ነው። አዎ ወደፊት ብዙ በዚህ በክረምቱ የምንማራቸው እንግዲህ እንደ እግዚአብሔር ፈቃድ ብዙ አሉ። ሰማዩን ጊዜውን ጠብቆ ክረምቱ ደረሰ፣ ሰዓቱ ደረሰ ብሎ እግዚአብሔር በዚህ ሰዓት ሰማዩን በደመና የሚሸፍን፣ ከደመና ደግሞ ለሰው ልጅ ዝናብ የሚያዘንብ፣ በዝናሙ ደግሞ በይበልጥ በዚህ በቅኔው ትምህርት በዚህ ወቅት እንግዲህ ጊዜ ጊዜ ያላቸው አሁን ለምሳሌ በዚህ በመዝሙሩ በዚህ አሁን ከሰኔ 26 እስከ 22 ድረስ ማን ነው እስከ 26 እስከ ሐምሌ 2 ደምፀ ነው የሚባለው። ለብቻው ተለይቶ ደግሞ እሱ በሁለት ደግሞ ታዴዎስ ስለሚውል አሰርጎሙ የሚባል መዝሙር አለ። ሐዋርያትም በብዛት እዚህ ሐምሌ ውስጥ ነው እረፍታቸው። በየሰዓቱ ስንደርስባቸው የምንማራቸው ይሆናል። ለምድር ክረምትን እግዚአብሔር ባያዘጋጅ ማን ያዘጋጃል አለ ዳዊት። እቺ ምድር በክረምቱ የሚያረጥባት፣ የሚያረሰርሳት፣ እርጥብ ሳር እንድታበቅል የሚያደርጋት፣ የሚያስጌጣት፣ የሚያስተምራት፣ የሚያሳምራት፣ ዓመት ደርሷልና በዓመቱ ጊዜዋን ጠብቃ ምድር ስትጠብቅ ምድር ፍሬ ለማፍራት የምትችለው ዝናብ ሲዘንብባት ነውና ሳር ስታበቅል ነው ለእንስሳት መመገብ የምትችለውና ምድር መጋቢ እንድትሆን ያደረጋት እግዚአብሔር ነው ብሎ ተናገረ ማለት ነው። ይህን ያደረገ እግዚአብሔር ነው አለ። ዘያበቁል ሳይረ፣ ሳርን የሚያበቅል በየተራሮቹ ላይ ሳርን የሚያበቅል እርሱ ነው ብሎ የተናገረው ነውና የምስባኩ ምስጢር የእግዚአብሔርን ደመና ማምጣት፣ ዝናምን ማዝነም፣ ክረምትን ማዘጋጀት፣ ሳሮችን ማብቀልን ለእንስሳቱም ለሰዎችም የሚመግብ እግዚአብሔር ነው ብሎ ነው ዳዊት የተናገረው። እንግዲህ በጊዜው ጊዜውን ጠብቆ ሰዓቱን ጠብቆ የሚመግበን እግዚአብሔር የተመሰገነ ይሁን። በቃለ ወንጌልም የሚመግበን እንደዚሁም ደግሞ ለእንስሳት የሚመግባቸው እኛንም በስጋችን ደግሞ ምንበላውን ያላሳጣን፣ የምንጠጣውንም ያላሳጣን፣ የምንለብሰውን ያላሳጣን፣ ትንፋሽ ያልነሳን እግዚአብሔር የተመሰገነ ይሁን። የእግዚአብሔር ስራ ድንቅ ነው። ክረምት ዓመት ጠብቆ የሚመጣ ነው እና ቅድም በመግቢያዬም እንዳልኳችሁ ለክረምቱ ወራት ለክረምቱ ወር ለእነዚህ ለሶስት ወራት ክረምትን ተቀብለን በክረምት ለምንጠቀምበት ወቅት ያደረሰን እግዚአብሔር የተመሰገነ ይሁን። ወንጌሉም የሉቃስ ወንጌል ምዕራፍ 8 ቁጥር 1 እስከ 22 ነው። እንግዲህ እዚያ ላይ የሚናገረው ወእንዘ ያጸምዕዎ ኩሎሙ ሕዝብ፣ ሕዝቡ ሙሉ ሲያዳምጡት ጌታ ኢየሱስ ክርስቶስ በምሳሌ ነው ያስተማረው። በምሳሌ እንዳስተማረ ነው። ሉቃስ ምዕራፍ 8 ቁጥር 1 ጀምሮ እስከ 22 ነው ንባቡ። በይበልጥ ግን ትልቁ ምስጢር ያለው ዘሩን የሚመለከት አሁን ገበሬዎቹ ዘር ስለሚዘሩ ቁጥር 4 ጀምሮ ስታዩት ሰው ተሰብስቦ ጌታ ኢየሱስ ክርስቶስን በወንጌሉ ዘመን ሲያዳምጠው በነበረበት ጊዜ ጌታ ኢየሱስ ክርስቶስ በምሳሌ አስተማራቸው። እዚህ ላይ በዘር ነው መስሎ ያስተማራቸው። ዘር ማለት ይሄ እህል ማለት ነው። ስንዴ ይሆናል፣ ገብስ ይሆናል። አንዱን የሚሆነው ገበሬዎቹ በአሁኑ ሰዓት እንግዲህ እንደየደረጃው ቀድሞ ስንዴ ይዘራሉ፣ ገብስ ይዘራሉ። ከዛ ደግሞ ወደ መጨረሻው ላይ ጤፍ ይዘራሉ። መጨረሻ መስከረም ላይ ደግሞ ሽምብራ ይዘራል። በዚህ በመሃሉ ላይ ደግሞ ባቄላም አተርም ተልባም እንደየአስፈላጊነቱ የሚዘሩ ነገሮች ገበሬዎቹ ያውቋቸዋል ጊዜያቸውንና አሁን ይሄ እንደ ሰም ነው የተቆጠረ። ይሄ ወቅቱ አሁን የዘር ወቅት በሆኑ በወንጌል ውስጥ ስናይ እንደ ሰም ነው። በዚህ ወቅት ገበሬዎች የሚያደርጉትን ነገር ነው ጌታ ኢየሱስ የተናገረው። ገበሬዎቹ ዘር ይዘራሉ አለ። ዘሪ ሊዘራ ወጣ ነው እንደው የሚለው በማቴዎስ ምዕራፍ 13 ላይ ዘሪ ሊዘራ ወጣ እያለ ነው የሚናገረው። እዚህ ላይ እንግዲህ ዘሪ ሊዘራ በወጣ ጊዜ ይዘራል። ሲዘራ ምን ሆነበት? ወፈረ ይዝራ ዘይዘር ይላል።
የሚዘራው ሊዘራ ተሰማራ። ገበሬ ሊዘራ ወጣ። እንደ ወጣም ዘራ። ሲዘራ ያው ዘር እንግዲህ እንዲህ ሲበተን ገበሬዎቹ ሲዘሩት ሲበትኑት አንደኛው ወዲያው የተዘራው መንገድ ዳር ወደቀ ይላል። ዘሩ አንድ አይነት ዘር ሆኖ ነው። ዘሩ አይለያይም። መንገድ ዳር ወደቀ፣ ወዲያው ወፎች መጥተው በሉት አለ። ሲበተን ተስፈንጥሮ ዳር ላይ ወድቆ ነው። ወፎች መጥተው በሉት፣ ስለተጋለጠ አፈር ጋር ስላልተቀላቀለ ማለት ወፎች መጥተው በሉት አለ። ሁለተኛው ደግሞ ጭንጫ ላይ ወደቀ አለ። ሁለተኛው ጭንጫ ላይ ነው የወደቀ። ቦዘ ወድቀ ውስተ ኮኩ ነው የሚለው። በጭንጫ ላይ ወደቀ። ጭንጫ ታውቃላችሁ ይሆን? እንግዲህ የምታውቁ ከሆነ ጭንጫ ይሄ አፈር በደንብ የሌለው መሬት ማለት ነው። ከላይ አፈር ትንሽ አለው፣ ከስር ግን ድንጋይ ነው፣ ጭንጫ ነው። ስሩ ወደ ታች እንዳይሄድ የሚያደርግ ነው። ተዘራ ወዲያው በቀለ አለ። ወዲያው በቀለና ነገር ግን ስር ስለሌለው ወዲያው ፀሐይ ሲወጣ ጠወለገ ይላል። ይሄ ሁለተኛው። ያኛው በወፍ ተበላ፣ ይሄ ደግሞ ጠወለገ። ሶስተኛው ደግሞ ከተዘራው ዘር ውስጥ ሶስተኛው ደግሞ እንግዲህ አንድ እጅ ብዙ ስለሚዘግን ስለተበተነ ነው። የተለያየ ቦታ ላይ ነው ያረፈው። ያው በአንድ እጅ የተበተነው ዘር ማለት ነው፣ አንድ አይነት የሆነው ዘር። ሶስተኛው እሾህ መካከል ወደቀና በቀለ። ከበቀለ በኋላ ጠበቆ ሶክ ወሐነቆ ይላል። እሾህ መካከል ስለወደቀ ልክ እንደ በቀለ ፍሬ አፈራለሁ ብሎ ሲታገል እሾሁ አነቀውና ፍሬ እንዳያፈራ አደረገው። ሶስተኛውን። አራተኛው ግን መልካም መሬት ላይ ወደቀ ይላል። መልካም መሬት ላይ ወደቀ፣ ከዛም በቀለ። አንዱ 60 ማነው አንዱ 30 60 100 ያማረ ፍሬ አፈራ ይላል። አንዱ 60 አንዱ 30 60 100። አንድ እንግዲህ ሲዘራ እንዲህ ትብትብ ብሎ በደንብ ይይዛል እና እንደ ስንዴ ያለ እንደ ገብስ ያለ ይይዛል። ስንት አፈራ ነው የሚለው? 30 እና 60 100 ፍሬ አፈራ አንዱ አለ። ይሄ ምሳሌ ነው አለ ጌታ ኢየሱስ ክርስቶስ። አሁን ስለ ዘር አይደለም ሊያስተምር የፈለገው፣ ሊያስተምር የፈለገው ስለ ቃለ ወንጌል ነው፣ ስለ ቃለ እግዚአብሔር ነው። እያስተማረ ያለው ወንጌልን ነውና ወንጌሉን ዘራሁት እያለ ነው። ዘሪው ራሱ ኢየሱስ ክርስቶስ ነው። ዘራኢሁሰ ካህን ውእቱ ወገራሂቱኒ ዓለም ውእቱ። ዘሪው ማን ነው አለ? ካህን ነው አለ። ዘራኢሁሰ ካህን ውእቱ ወገራሂቱኒ ዓለም ውእቱ። ዘሪው ማን ነው አለ? ቃለ እግዚአብሔር የሚዘራ ዛሬም ወንጌል የሚያስተምር ነው። ጌታ ኢየሱስ ክርስቶስ ወንጌል አስተማረ። የአምስት ገበያ ሕዝብ ይከተለው ነበረ። ከአምስት ገበያ ሕዝብ መካከል ተመርጠው 12 ሐዋርያት ተገኙ፣ 72 አርድእት ተገኙ። እንደዚሁ ደግሞ ከተለያየ ከአጋንንት ስራ የተላቀቁም ደግሞ ከብዙ ነገር ከዓለም ፈተና ወጥተው የመጡ እናቶች ደግሞ 36 ነበሩ። 120 ቤተሰብ ተለይቷል ለኢየሱስ ክርስቶስ። 120ውን ለይቷል ጌታችን ኢየሱስ ክርስቶስ። እነዚህን ሁሉ በወንጌል ነው ያገኛቸውና ወንጌሉ አለ መጀመሪያ የተዘራው አንዱ ዘር ምን ላይ ወደቀ ነበር ያለ? መንገድ ዳር። የእግዚአብሔርን ቃል ሰምተው ወዲያው ሰይጣን የሚወስድባቸው ሰዎች ናቸው አለ። ይሄ መንገድ ዳር የወደቀ ዘር የተባለው የእግዚአብሔር ቃል አይደል ያልኳቸው? የእግዚአብሔር ቃል ነው። አንዳንድ ሰው የእግዚአብሔር ቃል ሲሰማ ወዲያው እንደሰማ በልቡ ሳያሳድረው፣ ሳይይዘው፣ ወደ ምግባር ሳይቀይረው፣ ወደ ጾም ሳይቀይረው፣ የተማረውን ወንጌል ወደ ጸሎት ሳይቀይረው፣ ወደ መልካም ነገር ሳይቀይረው ሰይጣን ይጠልፍበታል፣ ይወስድበታል አለ። ወፍ የተባለ ሰይጣን ነው አለ። ኢትህሚ ሰብአ ውስተ ቤትከ እስመ ዖፈ ሰማይ ያወጽኦ ለነገርከ። በቤትህ ውስጥ ሰውን አትማ፣ ሰውን አትማ፣ የሰማይ ወፍ ያወጣብሃልና። ዛሬ ሁለት ሆናችሁ የመከራችሁትም በየት እንደሚወጣ በምን ታውቃላችሁ? በልብ ያለ እንኳን በየት እንደወጣ አልታወቅ እስኪል ድረስ ጥርጥር ውስጥ ተደርሷል በዚህ ዘመን። ምክንያቱም የምታዋሩት ሰው የሰማውን ይዞ አይቀመጥም። ብዙ ሰዎች የሰሙትን ነገር ይዞ አይቀመጡም። ሰምተው ለሆነ አካል ካልነገሩ፣ ካላደረሱ፣ ካላወሩ ያቅታቸዋል። ይሄ ማለት ስለዚህ በቤት ውስጥ ሰው እንዳታማ ወፍ ያወጣብሃል የተባለው ሰይጣን ያወጣብሃል ነውና መተማማትም አይገባ መሰረቱ ቢወጣም ባይወጣም ስለሚወጣ ብቻም ሳይሆን ሐሜት ኃጢአት ነው። ቢወጣም ባይወጣም ኃጢአቱ አይቀርም ነው። ነገር ግን ለጠብ የሚያበቃው ሲወጣ ነውና ሲሰማ ነውና፣ ስለዚህ ይሄ ወፍ የተባለው ሰይጣን ነው። መንገድ ዳር የወደቀው ቃል እግዚአብሔር ነው። ወንጌል ሰምተው ቃል እግዚአብሔር ሰምተው በልቡናቸው ያላጸኑ ቤተ አይሁድ ስለነበሩ ነው። የአይሁድ ወገኖች ስለነበሩ ነው።
እነሱን የሚመለከት ነው ጌታ ኢየሱስ እንዲህ ብሎ የተናገረው። ከዚያ በመቀጠል አንዱ ጭንጫ ላይ የተባለው ሰምተዋል፣ ይዘነዋልም ብለዋል። ነገር ግን ልክ ጭንጫ ላይ ወድቆ ለጊዜው በቅሎ ወዲያው ከስር አለት ስለሆነ እንደደረቀ ሁሉ ቃለ እግዚአብሔር ይሰሙና ለጊዜው ሲሰሙ ከንፈራቸውን እየመጠጡ እልልታ የሚያበዙ፣ ጭብጨባ የሚያበዙ፣ ገብቶናል የሚሉ፣ ተደስተናል የሚሉ፣ ነገር ግን ወደ ምግባር የማይቀይሩ፣ ወዲያው ደግሞ ሌላው ሲነግራቸው ልውጥ የሚሉ፣ አንዴ በሰሙት ነገር የማይጸኑ፣ ያንን ፍሬ የማያፈሩበት፣ ፍሬ የማያስገኙበት ናቸው ማለት ነው። እንግዲህ አንዳንድ ጊዜ ወንጌልን ሰምተናል፣ ተረድተናል፣ አውቀናል ብለን እያሰብን ሕይወቱን የማንኖርበት ከሆነ መልካም አይደለም ማለት ነው እና ይሄን ያመለክታል። ይሄ ሶስተኛው እንትን እሾህ መካከል የተዘራ የተባለው ቃለ እግዚአብሔር ይሰሙና ፍሬ እንዳያፈሩበት ግን እሾህ ያንቃቸዋል። እሾህ የተባለው የዓለም ጥቅም ነው። ጥቅመኝነት እሾህ ነው። ክፋት እሾህ ነው። ያንን ዘር እንዳያፈራ እንዳረገ ሁሉ እሾሁ ቃለ እግዚአብሔር በእኛ ላይ እንዳያፈራ የሚያደርግ ገንዘብ መውደድ፣ ስጋዊ ክብርን መውደድ፣ በይበልጥ ስፍጠተ ብዕል ይላል ወንጌሉ። ይሄ የዚህ ዓለም ሀብት ተድላ ደስታን ሀውዛ አየራት ማለት ወሳምራት ይላል። የምድር ደስታን መውደድ፣ ምድራዊ ነገር ይቀርብኛል ስንል ቃለ እግዚአብሔር ያለን ነገር ይቀራል። እግዚአብሔር በወንጌሉ የነገረን ነገር እኮ እንዳንተገብር የሚያደርገን የዚህ የዓለም ጣጣ ነው። የዓለም ውጣ ውረድ፣ በዓለም ውስጥ እጠቀማለሁ፣ እኖራለሁ፣ ዓለም ውስጥ ይሄን አገኛለሁ፣ ዓለም ውስጥ ይሄን እሰራለሁ የሚል ነገር እንዲህ ያደርጋል። እንዲህ ስለሚያደርግ እንዳያንቀን ነው የሁሉ እሾሁ እንዳያንቀን፣ የዓለም ጥቅም እንዳያንቀን፣ በተማርነው እንዳንኖር እንዳያደርገን፣ በተማርነው ንስሐ ገብተን ስጋው ደግሞ እንዳንቀበል የሚያደርገን የዓለም ጣጣ ነው። ቁሱ ነገር ነው። ስጋዊው ነገር ነው። ስጋዊ መብል ነው። መጠጥ ሁሉ ልክ የሌለው መጠጥ አያስፈልግም። ልክ የሌለው መብልም አያስፈልግም። ልክ የሌለው ጥቅምም አያስፈልግም። በመጠን ኑሩ እንደተባለ ሁሉ ቅዱስ ጴጥሮስ እንዳለው በመጠን መኖር ያስፈልጋል። አንደኛ ጴጥሮስ ምዕራፍ 5 ቁጥር 8 ላይ ባለጋራችሁ ዲያብሎስ ላም እንዳየ አንበሳ ያገሳልና እናንተ በመጠን ኑሩ ተብሎ ተነግሮናል። መጠን የሌለው ክርስቲያን፣ መጠን የሌለው አገልጋይ እንዳንሆን ያስፈልጋል። መጠን ያለን በመጠን የምንኖር ሰዎች መሆን ያስፈልገናል እንደማለት ነውና ያለ መጠን እንዳንኖር፣ መጠነ ቢሶች እንዳንሆን ያስፈልጋልና በመጠን መኖር የመጠን ሰዎች መሆን ስለሚያስፈልግ ነው። የመጨረሻውና አራተኛው ምንድን ነው የሚለው? አራተኛው በመልካም ምድር ላይ የወደቀ ይላል፣ የተስተካከለ። ይሄ መልካም ምድር የተባሉ እነማን ናቸው? ከቀደሙ አባቶቻችን ሐዋርያት ለወንጌሉ መልካም ምድር መሆን የቻሉ ናቸው። ከዛም 318ቱ እንደዛ ናቸው። 150ው እንደዛ ናቸው። 200 እንደዛ ናቸው። ቅዱሳን መምህራን እንደዛ ናቸው። ሰማዕታት እንደዛ ናቸው። እነ ቅዱስ ጊዮርጊስ የተመቻቹ መሬት ነው የሆኑት ለወንጌሉ። እነ ቅዱስ መርቆሬዎስ እንደዛ ነው የሆኑ። እነ አቡነ ተክለ ሃይማኖት፣ እነ አቡነ ገብረ መንፈስ ቅዱስ ቅዱሳን ለወንጌሉ የተመቹ ሆነው በላያቸው ላይ ወንጌል አፈርተዋል። ወንጌል በላያቸው ላይ ያማረ ፍሬ ነው ያፈራው። ያውም 30ና 60 100 ፍሬ አፈራባቸው ማለት ነው። ስለዚህ ዛሬ ያለን ላይ ወንጌል ፍሬ እያፈራብን ነው ወይ ነው። ወንጌል ፍሬ ካላፈራብን በስተቀር ስብከቱ እንዲሁ ድካም ነው የሚሆነው። ይሰበካል፣ ይነገራል፣ መጻሕፍት ይናገራሉ። በዚህ ዘመን የማያነብ ሰው የለም፣ የማይጽፍ ሰው የለም፣ የማይሰማ ሰው የለም። ቃለ እግዚአብሔሩ በየትኛው ሚዲያ በብዛት ይነገራል። ከክፉ ተጠበቁ የሚባል የሚነገረን ነገር በጣም ብዙ ነው። ምናልባት የተነገረንን ያክል 100% መልካም ነገር ማድረግ ቢያቅተን 50ም ቢሳካልን 20% ቢሳካልን ትርፋሞች ነን እኛ ማለት። ምናልባት ምንም ነገር ሳናተርፍና በዜሮ የቀረን እንደሆነ ግን፣ በባዶ የቀረን እንደሆነ ግን ምንድነው የሚያጋጥመን ማለት ነው? መጨረሻ ላይ ወቀሳ ነው። እንደውም እዚህ ወንጌል ላይ ጌታ ኢየሱስ ክርስቶስ ይህን ሁሉ ተናገረና ቃለ እግዚአብሔርን ሰምተው የማያስተውሉ፣ እያዩ የማያዩ፣ እየሰሙ የማይሰሙ የሚል ነገር ወቀሳ ሁሉ አለ የዚህ ወንጌል ወደ መጨረሻው ማለት ነው። መስማትን ይሰማሉ ነገር ግን አያስተውሉም ተብሎ በኢሳይያስ ላይም ተነግሯል። ቅዱስ ጳውሎስም ይህንን በሮሜ ላይ ወወሃቦሙ እግዚአብሔር መንፈሰ ድንዙዘ ከመ ኢይነጽሩ በአዕይንቲሆሙ ወኢይርአዩ ወኢይስምዑ በአእዛኒሆሙ፣ በዓይኖቻቸው አይተው እንዳያዩ በጆሮዎቻቸው ሰምተው እንዳያስተውሉ የሚያደነዝዝ መንፈስን ሰጣቸው ይላል። የማያምኑበት ስለሆነ ስላስቸግሩ ማለት ነው። ለሚያስቸግሩ ሰዎች እግዚአብሔር የሚያደነዝዝ መንፈስን ይሰጣቸዋል። አሁን ይሄ የመደንዘዝ ነገር ነው በብዛት ያለው። አሁን የሚታየው እኮ የደነዘዘ ነገር ነው።
ወንጌሉ ይነገራል፣ ቅዳሴው ይቀደሳል፣ መስዋዕቱ ይሰዋል፣ ቤተ እግዚአብሔር ምልልሱ አለ፣ በጎ ነገሩ አለ፣ አብያተ ክርስቲያናት ይታነጻሉ፣ ኦርቶዶክስ ነን ይላል። ኦርቶዶክስ ነኝ ተብሎ ትክክለኛ የኦርቶዶክስ ስራ መስራት ካልተቻለ መደንዘዝ ነው። ወንጌሉ ላይ እሾህ እንዳንሆንበት ያስፈልጋልና እሾህ እንዳነቀውና ያ ዘር እንዳያፈራ እንዳረገ ሁሉ ዛሬ እኛ ወንጌሉን እያነቅ ነው። ወንጌሉ በእኛ እየታነቀ፣ በክፉ ሀሳብ እየታነቀ፣ በክፋት እየታነቀ መልካም ነገር እንዳንሰራበት እየሆነ ስለሚገኝ ዓለም ዛሬ ራሱ ወንጌል ላይ እሾህ ሆኖበት የተገኘበት ዘመን ነው። እንደገናም ደግሞ ሌላው ሰው አንዱ አንዱ ላይ እሾህ መሆንም አስፈላጊም አይደለም። እሾህ የሚወጋ ነውና ሌላውም መውጋት ሌላውም መጉዳት ዞሮ ዞሮ ዋጋ ስለማያሰጥ ለሰው ልጅ መልካም ማሰብ ነው ዋጋ የሚያሰጠው። የወንጌል ልጆች የመልካም ዘር ንጹሕ ዘር ያስፈልጋልና ንጹሕ ዘር ነው የተዘራው። የተዘራባቸው መሬቶች ናቸው ችግር የነበሩት እንጂ ዘሩ ላይ ችግር አልነበረም ወገኖች። ወንጌል ላይ ችግር የለም። ወንጌል የተዘራብን ሰዎች ነን ችግር የሚኖርብን። ወንጌል የተዘራብን ሰዎች ለወንጌሉ የማንመች ሰዎች በመሆናችን፣ ምቹ መሬት አለመሆናችን፣ ጭንጫ መሆናችን፣ እንደገና ደግሞ መንገድ ዳርም ሲበተን ወፍ የሚወስድብን በመሆናችን ከስጋ ወደሙ መቀበልና ወደ እግዚአብሔር ከመመለስ ዘግይተን የምንገኘው በዚህ ምክንያት ስለሆነ ከመልካም ነገር ዘግይተን የማንገኝ እንድንሆን እግዚአብሔር አምላካችን ሁላችንንም እንዲረዳን ከመልካም ነገር መዘግየት አይገባም። መልካም ነገር ማሰብ ያስፈልጋል። በመልካም ነገር መኖር ያስፈልጋል። ከመልካም ነገር መለየት አያስፈልግምና በረከተ ስጋ በረከተ ነፍስን የሚያድለን እግዚአብሔር ዘመናትን እያፈራረቀ የሚመግበን፣ ዘመናትን እያፈራረቀ የሚረዳን፣ የሚመግበን፣ የሚያኖረን እግዚአብሔር የተመሰገነ ይሁን። በዚህ በወርኃ ክረምት እንግዲህ በየሳምንቱም ያው መዝሙራቱም አሉ። የክረምትን ሀሳብ አይለቅም። የክረምትን ነገር ይዞ ነው የሚሄደው። ምክንያቱም ወቅት ስለሆነ በዚህ ወርሃ ክረምት ተብሎ ሲባል የዘመነ ማርቆስ የማርቆስ ምሳሌ ሆኖ የወንጌላዊ የማርቆስ ወንጌል ምሳሌ ሆኖ ሚያዝያ 20 ሚያዝያ 30 ቀን እንዳከበርን ማርቆስ በወር በወሩ በ30 ነው የሚከበረው። በዓሉ በዚያ ቀን ነው። ወደ አፍሪካ መጥቶ ያስተማረ ታላቅ ሐዋርያ ነውና ይህን የክረምቱን ወር እንግዲህ ወንጌል የምንማርበት እግዚአብሔርን የምናመሰግንበት ዘመን እግዚአብሔር እንዲያደርግልን ነው። በየጊዜያቱ ሁሉ በየሰዓታቱ የሚጠብቀን እግዚአብሔር ስሙ የተመሰገነ ይሁን። በወንጌሉ የሚመግበን እንደገና ደግሞ በሚዘራው ነገር ደግሞ ለቁመተ ስጋችን ለስጋችን የሚሆን ቆመን እንድንሄድ ቀዳሜ ሕይወቱ ለሰብእ እክል ወማይ የሰው ሁሉ የሕይወት መጀመሪያ እህል ውሃ ነውና እህል ውሃ ደግሞ ማግኘት የምንችለው ከዚህ ከክረምቱ ከተገኘው ስለሆነ እግዚአብሔር አምላካችን መግቦቱ የማይቋረጥ አምላክ ይህን ሁሉ ፍጥረት ስፍር ቁጥር የሌለውን ተቆጥሮ የማያልቀውን ፍጥረት የሚመግብ አምላክ መጋቢ አምላክ እግዚአብሔር እንደው መጋቢ በመሆኑ በመጋቢነቱ ሁልጊዜ እየተመሰገነ የሚኖር ሲመግበን ደግሞ በእውነት ይህን መገብኳችሁ ብሎ እንደ ሰው እንደ ዓለም የማያስቸግር እግዚአብሔር ቸር ስለሆነ በቸርነቱ መጋቢ የማያልቅበት መጋቢ ባዕል ዘኢይሌቅህዎ ማንም የማያበድረው ባለጸጋ ነው ብሎ ሊቁ እንደተናገረው ማንም የማያበድረው ባለጸጋ እግዚእ ዘኢይግዕዝዎ የማይከራከሩት ጌታ ንጉሥ ዘኢይሰይምዎ ማንም ተሰብስቦ ያልሾመው ንጉሥ እግዚአብሔር ነው ይላልና ይህን ሁሉ እያደረገልን ያለ ይህን ሁሉ በጊዜያቱ ጊዜውን ጠብቆ ሰዓቱን ጠብቆ ክረምቱን በሰዓቱ እያመጣ የሚመግብ የሚያኖረን እግዚአብሔር የተመሰገነ ይሁን። በረከተ ስጋ በረከተ ነፍስን እንዲያድለን የክረምቱን ወር አስበን ዘመኑ የእግዚአብሔር ነው ብለን እንድናስብም ጭምር ነውና ቤተ ክርስቲያናችን እንደ ኦርቶዶክስ ተዋሕዶ ሃይማኖት ዜማ አላት፣ ቅዳሴ አላት። አገልግሎቱ በሙሉ ወቅቱን የጠበቀና ከዘመኑ ጋር የሚሄድ ምክንያቱም በቤተ ክርስቲያን ውስጥ ሲዜም ሲቀደስ ወቅቱ ምን ወቅት ነው፣ ይሄ ወቅት እግዚአብሔር ይሄን ያደረገበት ነው ብለን ወቅቱን የምናስብበት፣ ወቅቱን ስናስብ ደግሞ የወቅቱ ባለቤት የዘመናት ባለቤት እግዚአብሔር እንደሆነ የምናስብበት ነውና የዘመናት ባለቤት እግዚአብሔር ስለሆነ የሚያፈራርቅ ቀንና ሌሊቱንም ዘመናቱንም የሚያፈራርቅ እሱ በመሆኑ የእግዚአብሔርን ነገር የምናደንቅበት አድንቀን እግዚአብሔርን የምናመሰግንበት ስለሆነ መልካም ነገርን ያደረገልን ለወርኃ ክረምት ያደረሰን እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን።